ነው፣ ከትላንት ወዲያ ነው አይደለ? ከትላንት ወዲያ አዱኛውን በነበርክበት ቃል ገብቼ የነበረውን surprise ዛሬ አድርገናል። አንተ ከመምጣትህ በፊት ማለት ነው። እና አንተም እንድታየው ስለምፈልግ እዚህ ጋ ዋንጫዋ ናት። አሁን መብራቱ ትንሽ ግልጽ አይደለም መሰለኝ።
ኧረ ይታያል። ማሻአላህ።
ታስባ የነበረችው ከዛሬ ስንት ወር ነው? ስንት ወር ሆነው?
መጣ ቅድም አሲ እኔም እየነገርኳቸው ነበረ። ያው በቀጣይ ማድረግ ያለብን ነገር ቅድም እንደነገርኩሽ እንደነዚህ አንዳንድ ሰዎች እንግዲህ እየወጡ ቁርአንንም ላይ የሚቀዱትንም ያው መጽሐፍ ቅዱስ ላይም እንደዚህ የሚቀዱትን በጋራ ሆነን ከወገኖቻችን ጋር ከአንዳንድ ተነጋግረን ኢንሻአላህ የእነሱን account ላይ እርምጃ እንወስዳለን። በቀጣይ ይሄን ነገር እንሰራለን ኢንሻአላህ። ሁላችን ያሱም ሁላችንም አብረን ሆነን አንድ ላይ ተባብረን እነዚህ ሰዎች ላይ እርምጃ እንወስዳለን። Duet የተሰራ ምናምን ነው፣ ቪዲዮውን ለእኛ share አድርጉልን በውስጥ፣ እኛ ደግሞ በዚህ ላይ በደንብ በቀጣይ እንሰራለን ማለት ነው። እንደዚህ አይነት ነገሮችንም አሁን ቢሆን አንፈቅድም። የሌላውም እምነት ላይ እንደዚህ መጥፎ የሚያደርጉ እህትና ወንድሞቻችን ላይም እርምጃ እንወስዳለን። ይሄ ነገር እነግራቸዋለሁ ደጋግሜ፣ በውስጥም ተነጋግረንበታል።
እኔም ቅድም live ላይ ነበርኩ ሙቤ፣ ጠዋት ላይ እኔ ጋር ጠዋት ላይ ማለት ነው አስተላልፍ ያለው በጣም ብዙ ሰዎች ሙስሊምም non ሙስሊምም ተስማምተዋል በዚህ ላይ። ቁርአንንም ሆነ መጽሐፍ ቅዱስ እንደዛ ሲያደርግ ካየን ሪፖርት ልናደርግ ሙሉ account ኡ ነው የሚዘጋው። Share ያደረጉ duet ያደረጉት አሉ። ይህንን ነው ቢኢዝኒላሂ ተዓላ አላህ ስብሓነሁ ወተዓላ ይርዳል። ምክንያቱም ራሱ ቲክቶክ አይወድም ይሄንን ነገር፣ ገብቶሃል አይደለም? እምነት ስለሆነ የእምነትን ነገር ይዞ እንደዛ አይነት የሚያደርግ ሪፖርት ስታደርግ immediately ነው accept የሚያደርገው። ምክንያቱም ገብቶ check ያደረጉ። ቢኢዝኒላሂ ተዓላ ይህን እናደርገው ኢንሻአላሁ ተዓላ። ኡስታዝ ያውሩ፣ ኡስታዝ መሐመድ።
እሺ ኡስታዝ ቀጥል አንተ።
እኔ የምለው Bible የሚቀዱ ሙስሊሞች አሉ እንዴ? እኔ አላየሁም እስካሁን። አሉ?
አሱ ተልኮልሻል እንደዚ አይነት ቪዲዮዎች።
አልሰማችሁም?
ቅድሚያ የምንሰጠው ነገም ከነገ ወዲያም ድንበር ለሚያልፉ ሰዎች የፈለግነውን ያክል ያን ስናደርግ ግን ከሚዛናችን አንጎልም፣ ከስፍራችን አንቀንስም። የስነ ምግባር ሚዛን በሚባለው መልኩ ራሳችንን መዝነን በሄዱበት በወረዱበት መንገድ አንወርድም። እኛ ዲናችንን ሲነኩ ዲናችን የነኩትን እነካቸዋለን እንጂ ዲናቸውን አንነካም። ሃይማኖታችንን ሲሰድቡ ሃይማኖታቸውን አንሰድብም። አምላካችንን ሲሰድቡ ጣዖታቸውን አንሰድብም። Because إنما بعثت لأتمم مكارم الأخلاق ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። እኔ የተላኩት መልካም ስነ ምግባርን ላሟላ ነው። ከዚህ እንዴት እናንሳለን? ከዚህ ስፍር እንዴት እንጎላለን? ይሄን ባለማድረግ minimum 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 ልንወጣው የምንችለው ኃላፊነት ከኛ የሚጠበቀውን ማድረግ ይከፋል እኮ። አንድ መድረክ ላይ ሆነ ነብይ እየተሳደበ ግን ደግሞ ሀቅን ለማስተማር የሚሄዱበት ርቀትን እኮ ምን ያህል ትዕግስት ምን ያህል እንደሚፈትን እኮ ይታወቃል። መውሰድ ግን ይሄ ለምን ተሳካ ነው። ይሄ ለምን ወደ ይቅርታ መስመር መጣች ማለት በሂዲያ በር ላይ መቆም ነው። አላህ እንፍራ። በሂዲያ በር ላይ ሰዎች ይድኑ ዘንድ ሲያጠፉ ድንበር አልፈዋል። ከነብዩ በላይ የተሰደበ የለም። ሐምዛን ያክል ቀኝ እጃቸውን የገደለው ወሕሽይ የሂዲያ በር አልተዘጋበትም። ሲመጣ እስልምና በሩን ከፍቶ ተቀብሎታል። አሕባብ አልዓይዛ በጭንቅ ሰዓት ደግሞ እንደና አቡ ኡበይዳ ከአባቴ ጋርም ቢሆን እታገላለሁ ብሎ መቆምን ከእያንዳንዱ ሰው ይጠበቃል። ስለዚህ ባረከላሁ ፊኩም ሁላችሁም የምትችሉትን ነገር አድርጋችኋል። በማንችለውና ኃላፊነት ባልተሰጠን ነገር ላይ ዱዓ ነው። ረበና ማላ ጧቀተ ለና እማንችለውን አታሸክመን ተብሏል። እማንችለውን አንሸከምም። እኛ የምንችለውን እናደርጋለን፣ የማንችለውን ወደ አላህ እናስጠጋለን።
ነገም ከነገ ወዲያም ከዚህ የከፋ በአላህ ላይ ድንበር ሊታለፍ ይችላል። ግን አላህ ደግሞ የሚሰራውን ይሰራል፣ አይቸኩልም። ያቺ ሴት አላያችሁም እንዴ? ልጇን፣ አባቷን፣ ወንድሟን ሁሉን ነገር አይሁዶች ገለውባት ምንድን ነው ያለችው? አላህ ሆይ አቻቻልህ የሌለ ያስመስላል አላለችም? አላህ እኮ ያያል፣ ከኛ የበለጠ የቃሉን ክብር ያስጠብቃል። ከኛ የበለጠ የእኛ ሚና ኃላፊነታችን መወጣት ነው። በከሃዲዎች ብርቱ ናቸው የሚሆነው።
Okay፣ እንግዲህ አዱኒያ እስከሚመጣ ቅድም አሲ እኔም እየነገርኳቸው ነበረ። ያው በቀጣይ ማድረግ ያለብን ነገር ቅድም እንደነገርኩሽ እንደነዚህ አንዳንድ ሰዎች እንግዲህ እየወጡ ቁርአንንም ላይ የሚቀዱትንም ያው መጽሐፍ ቅዱስ ላይም እንደዚህ የሚቀዱትን በጋራ ሆነን ከወገኖቻችን ጋር ከአንዳንድ ተነጋግረን ኢንሻአላህ የእነሱን account ላይ እርምጃ እንወስዳለን። በቀጣይ ይሄን ነገር እንሰራለን ኢንሻአላህ። ሁላችን ያሱም ሁላችንም አብረን ሆነን አንድ ላይ ተባብረን እነዚህ ሰዎች ላይ እርምጃ እንወስዳለን። Duet የተሰራ ምናምን ነው፣ ቪዲዮውን ለእኛ share አድርጉልን በውስጥ፣ እኛ ደግሞ በዚህ ላይ በደንብ በቀጣይ እንሰራለን ማለት ነው። እንደዚህ አይነት ነገሮችንም አሁን ቢሆን አንፈቅድም። የሌላውም እምነት ላይ እንደዚህ መጥፎ የሚያደርጉ እህትና ወንድሞቻችን ላይም እርምጃ እንወስዳለን። ይሄ ነገር እነግራቸዋለሁ ደጋግሜ፣ በውስጥም ተነጋግረንበታል።
እኔም ቅድም live ላይ ነበርኩ ሙቤ፣ ጠዋት ላይ እኔ ጋር ጠዋት ላይ ማለት ነው አስተላልፍ ያለው በጣም ብዙ ሰዎች ሙስሊምም ነን ሙስሊምም ተስማምተዋል በዚህ ላይ። ቁርአንንም ሆነ መጽሐፍ ቅዱስ እንደዛ ሲያደርግ ካየን ሪፖርት ልናደርግ ሙሉ account ኡ ነው የሚዘጋው። Share ያደረጉ duet ያደረጉት አሉ። ይህንን ነው ቢኢዝኒላሂ ተዓላ አላህ ስብሓነሁ ወተዓላ ይርዳል። ምክንያቱም ራሱ ቲክቶክ አይወድም ይሄንን ነገር፣ ገብቶሃል አይደለም? እምነት ስለሆነ የእምነትን ነገር ይዞ እንደዛ አይነት የሚያደርግ ሪፖርት ስታደርግ immediately ነው accept የሚያደርገው። ምክንያቱም ገብቶ check ያደረጉ። ቢኢዝኒላሂ ተዓላ ይህንን እናደርገው ኢንሻአላሁ ተዓላ። ኡስታዝ ያውሩ፣ ኡስታዝ መሐመድ።
እሺ ኡስታዝ ቀጥል አንተ።
እኔ የምለው Bible የሚቀዱ ሙስሊሞች አሉ እንዴ? እኔ አላየሁም እስካሁን። አሉ?
አሱ ተልኮልሻል። እንደዚህ አይነት ቪዲዮዎች።
አልሰማችሁም?
ይሰማል ይሰማል።
Okay፣ ካለ ይሄ በጣም በጥንቃቄ ተደርጎ ቪዲዮ ሊሰራበት የሚገባ ነገር ነው። እንዲህ አይነት የሚያደርጉ ወንድሞችና እህቶችንም አግኝተናቸው የሆነ እንትን ላይ አግኝተን ብናወራ ጥሩ ነው። ከእነሱ ጋርም ቢሆን በግልም ደግሞ እንደዚሁ መልእክት እያስተላለፍን ይሄ ቁርአንን መታደግ ሊሆን አይችልም። በመሰረቱ ቁርአንን መታደግ ሊሆን አይችልም በጭራሽ። እና እንደዚህ አይነቱን አካሄድ መተው አለባቸው።
ኡስታዝ ይህንን ያደረጉት ሰዎች በቪዲዮ ወጥተው አይደለም፣ ተደብቀው ነው።
ሲቀጥል ደግሞ አንድም አካሄድ እንዳላቸው
ስለዚህ account ኡን ነው ያን ቪዲዮ ያነሱታል ወይ account ኡን ነው የምናዘጋባቸው ቢኢዝኒላሂ ተዓላ። ተደብቀው ነው ራሳቸውን ቢያሳዩ።
እና የተለያየ ጊዜ
السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረህመቱላህ ወበረካቱ። አቡ መሐመድ ሐያከላህ።
هلا هلا، حياكم الله وبياكم.
عليكم السلام ورحمة الله وبركاته.
أبشروا أبشروا.
حياك الله محمد.
أبشروا أبشروا. أنا في سيداما يا شيخ أستاذ محمد خضر. أمس واليوم ዛሬና ትላንትና 1250 ሲዳማ ላይ አሰለሙ።
الله يبشرك بكل خير.
አልሐምዱሊላህ።
አላሁ አክበር፣ አላሁ አክበር።
ወላሂ 1250 እኔና ሼክ መሐመድ ዜን ዛህሩዲን ባሉበት በጣም ደስ የሚል الحاسد يحسد والرازق يرزق ነው የሚባለው በአረብኛ።
ማሻአላህ።
እናንተ ደግሞ አሲያ ሙቤ በርቱ።
ቦታው የቱ ጋ ነው? አቡ መሐመድ እየጠየቀ ነው። ቦታው የት ነው? የት አካባቢ ነው እያለ ነው።
በጣም ደካማ ነው። እኔ ሰላም አለይኩም ለማለት ነው የገባሁኝ። በርቱ በርቱ፣ አላህ ያበርታችሁ። አሲያ እደውልልሻለሁ፣ ሙቤ እደውልልሃለሁ፣ ኡስታዝ መሐመድ እደውልላችኋለሁ። በርቱ፣ ጀዛኩም ላሁ ኸይር። እኛ ጋር ኔትወርኩ በጣም تعبان ነው ሲዳማ ስላለሁኝ ከአዋሳ ወደዛ እና ኢንሻአላህ እናወራለን።
አብሽሩ። أضعف الإيمان في القلب ነው። ይሄ የምወራና ይሄ ወደ ኋላ እንዳያደርጋችሁ አብሽሩ። جزاكم الله خير። በርቱ። አላህ ከእናንተ ጋር ይኑር። በዱዓ እንዳንረሳሳ። ሰላም ለማለት ነው የገባውኝ حبايبي።
ኡስታዝ መሐመድ جزاك الله خير።
አዱኛ حبيبي حياك وبياك።
جزاك الله خير።
ይህንን እኔ public ላይ ለአላህ ብዬ እወድሃለሁ የምለው ነው። በጣም ወደው ወንድሜ ታናሼ ከልብ የምወደው የአላህ ባሪያ አላህ ይጠብቅልኝ። አዱኛ።
يا رب ኡስታዝ አቡ መሐመድ።
حبيبي حبيب قلبي يا روحي، هلا والله هلا بالعين።
ጅማ አሳልፈናል። ጥሩ ነገር ወላሂ።
ከጅማ ያው አሁን ሲዳማ ነው የምገኘው። ዛሬ ትላንትናና ዛሬ 1250 አሰለሙ። ነገ ደግሞ ወደ 700 800 የሚሆኑ አሉ። እዛ ነው የምንሄደው። ዱዓ አድርጉልን። ሐቁን እያወቁ ብዙዎቹ ወላሂ አንዱማ አስለቀሰኝ። ሐቁን እኮ አውቀዋለሁ እኔ በዚህ እስላም ነበርኩኝ። እኛ እኮ እናንተ ምን ታደርጉልኛል? እነዚህ እኮ ልብስ ያመጡልኛል፣ እንጀራ ያመጡልኛል፣ ምግብ ስል እኔ ደግሞ አንደኛ ነገር ከጨለማ ወደ ብርሃን እንድትመጣ፣ ሁለተኛ ነገር የመጀመሪያ ሁለተኛውና የቤስቱ ጀነትን የዘላለም ኑሮህን ጀሃናሩ ጀሃነም ሳይሆን ዘላለሚ ኑሮህን ዘላለም ቤትህን ጀነተ ፍርዶስን አላህ እንዲወፍቅህ ከኔ የበለጠ ትሆናለህ ስል الله أكبر أشهد أن لا إله إلا الله وأن محمد رسول الله وأن عيسى የነቢዩ ወንድም ነው አለ አንዱ። ዒሳ የነቢዩ ወንድም ነው፣ የአላህ ተከታይ ናቸው። አመንኩባቸው። እናታችን ማሪያ ደግሞ የነቢዩ ዒሳ ብሎ አሳቀኝ እንዳውም ወላሂ እና ከልባቸው ወላሂ በጣም ደስ ይላል። ኒዕማ ነውና በርቱ حبايبي፣ አላህ ያበረታችሁ። አዱንያ إنما المؤمنون إخوة تربطنا لا إله إلا الله محمد رسول الله نعمة لا فرق بين عربي وعجمي إلا بالتقوى። እኛ ትተናል። ይሄ ሱፊ ነው፣ ይሄ ዛዕጣን ነው፣ ይሄ ዛዕፈራን ነው፣ ትተናል። لا إله إلا الله محمد رسول الله ስታያት አይንህን የምትሞላ፣ ስትላት ልብህንና ሁለመናህን የምታረካ፣ ያችን እኔና እናንተን የሚያሳስርን ይህንን ማወቅ አለባችሁ። እዚህ ውስጥ ያላችሁት لا إله إلا الله محمد رسول الله ተጅመ እስቲ አንባ አልገባሁም።
ታውቃለህ፣ ለዛ ነው እኮ ፈታ የሚሉት፣ የድሬዳዋ ሰው ናቸው አቡ መሐመድ።
ስሙ ሙቤ አሲያ፣ እኔ 100 100 ይገባለሁ፣ 100 100 ይገባለሁ። አቦ።
አልገቡም እንዴ? አልገቡም እንዴ ኡስታዝ? እስካሁን ስንት ኖት?
ወይ።
አልገቡም እንዴ ኡስታዝ?
አላገባሁም፣ እስካሁን ድረስ አልገባሁም።
15 ብቻ ወላሂ።
አልገባሁም። 15,000 ብቻ ያንንም እንዳይወስዱት። አስተግፊሩላህ።
አይ አቡ መሐመድ يطول عمرك አላህ ያቆይልን። እርስዎ ሁሌ ፈገግታ ወላሂ አንድ ቀን ፊታቸው ላይ ቁርአን
ኧረ እኔ በእኔ ላይ እስቲ ኒካህ አይሰሩ፣ እዚህ ቤት ያላቸው ኒካህ አይሰሩ እስቲ ወደ 100።
አሁን 700 ሰው አለ፣ follow ያደርጎታል። ኡስታዝ መሐመድንም follow እንዲያደርጓቸው።
አሱ ለኡስታዝ መሐመድ እንትናቸውን ያጠፋፉ።
ወይ ጉድ አለች አበራሽ ወላሂ።
ኡስታዝ መሐመድ ሌላ ነገሮችን ያጠፋፉና ቲክቶክ ብቻ ይጠቀሙ። እያስወጣሁት ነው። ቲክቶክ ብቻ ሌላ
ኧረ እሺ ደህና ደሩ።
እርሶን አይደለም ኡስታዝ፣ ኡስታዝ መሐመድ ከድር ነው የሚሉት።
ለውሶ ኡስታዶቹ በዙ። እኔ ኡስታድ አለው፣ እኔ ደረሳ ነኝ። ከዛሬ ጀምሮ ኡስታድ አለው።
ኡስታዝ መሐመድ ከድር ነው ያለው።
ይሄ ልብ ለእኔ ነው ለማን ነው? እስቲ ባህል እኔ አንበሳ ነው።
ዋትሳፕ ምናምን ቲክቶክ የከፈትከውን application አጥፋው። ቲክቶክን ብቻ ክፈት።
የአሁኑ ልቡ ለኔ ነው ለእኔ።
አይ የኡስታዝ እኮ ይሰራል። የኡስታዝ መሐመድ በደንብ ኔትወርክ ይሰራል። የእርሶ በደንብ ይሰራል። ኡስታዝ አቡ መሐመድ።
የእኔ ስራ አይደለ እንዴ?
ኧረ የእርሶ አሪፍ ነው።
እኔ ዛሬ አንበሳ እፈልጋለሁ። ልብ ብቻ። አላህ ይውደድሽ አቦ፣ አንቺ ልብ የሰጠሽኝ ጀባ ይበልሽ አቦ፣ ይውደዱሽ እ?
አሚን አሚን።
ልቡን አላህ ይስጥሽ። አላህ በረካ ያርግሽ አቦ። ካገባሽ አላህ ባልሽን እንደ አቢበከር ያርግልሽ። አብሮ የምታረጁ፣ አብሮ ሽበት አውጥታችሁ ሽበታችሁን የምታበጥሩ፣ ልጅ ልጅን የምታዩ ጀባ ብለናል እንጂ አንቺ አንበሳ ያጣልሽው ደግሞ እንደ አንበሳ ያርግሽ አቦ። ወየጉድ አለሽ አበራሽ።
አላሁ አለች።
የት ወዘዋል?
ኧረ ዱዓ አድርጉ።
የእናቴ ልጅ ቀዳ ልጆችሽ ከወለድሽ ልጆችሽን እንደ ሐምዛ አላህ ያርግልሽ፣ እንደ አቢበከር ስዲቅ አላህ ያርግልሽ። አላህ ስብሓነ ወተዓላ በልጆች የምትደሰጂ፣ በአኺራ ደግሞ በአላህ እዝነቱ ረሕመቱ ጀነትን ነሽ።
ሙቤ አንተ ነህ አይደለ የሰጠኸው? አንተ አይደለህ እንዴ?
እኔ እንጃ ለማን
ሙቤ አንተ አይደለህ እንዴ የሰጠሃቸው?
ሙቤ ማን ነው የሰጠው? አትሰማ ሙቤ።
እኔ እንጃ።
ችግር የለውም ኡስታዝ፣ ለእሷም ዱዓ አድርጉላት። ችግር የለውም። ዋናው ንያው ነው። አላህ ይቀበላል።
ሙቤ አንተ እኮ ሰልማን ፋሪሲ ነህ፣ የአውሮፓው ሀቢቢ አንተ እኮ። አላህ ውድድ ያርጋችሁ፣ ወዶ ይውደዳችሁ፣ መጥፎ እንዳይነካችሁ፣ ዝናብ እንዳይዘንብባችሁ፣ ያያችሁ ሁሉ ይፍራችሁ፣ ይታዘዛዙ አቦ፣ ይታዘዛችሁ አቦ።
አሚን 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 አሚን
ልጆቻችን ሳሌሕ አብድ ያርጋቸው። ልጆቻችሁን ክፉ እንዳይነኳቸው፣
አሚን ያ ረብ አሚን
አላህን የማይወድን ልጆቻችሁ ጋር እንዳይጠጋ ሁሌ ሰጪ እጅ አላህ ያርጋችሁ።
አንድ ቁጥር ጻፍ። አሚን
የበላይ እጅ አላህ ያርጋችሁ።
አሚን አሚን
ሰጪዎች ያርጋችሁ። የምትሰጥ እጅ ዛሬ እንዲህ እንደሰጣችሁ የነገ ቀን ደግሞ ሲራጠል ሙስተቂምን እንደ በርቅ አልፋችሁ ቁርአንን ከቀኝ ከሚቀበሉ አላህ ያድርጋችሁ።
አሚን ያ ረብ
ጀባ ይበላችሁ አቦ።
አሚን አሚን።
ሀገራችንም አላህ ሰላም ያርግልኝ።
ጁህድ ነው። ትልቅ የሆነ ዲንን የመታደግ የሆነ ስራ ነው። ሁሉም ሰው እንደዛው ኃላፊነቱን ቢወጣ በጣም መልካም ነው ከሚል በመነሳሳት ነው። በነቢዩ ላይ ዓለይሂ ሰላቱ ወሰላም የተደረገው በክብራቸው ላይ የመረማመድ ተልካሻ የሆነ አካሄድ ሀቂቃ ያው እንግዲህ ሀዱን ሁላችንም እናውቀዋለን። ضርብሁ ቢሰይፍ ነው፣ ሀዱ ያ ነው። ተውበት ቢያደርግም ወይ ተባሉ ዑለማዎቹ። ነቢዩን የሰድ ዓለይሂ ሰላቱ ወሰላም አይደለም ይሄ አይነት ነገር ቀርቶ የኛ ህይወት ራሱ ለረሱል ዓለይሂ ሰላቱ ወሰላም ክብር ፊዳ እስከ መሆን ድረስ ነው። ማንነታችን እዚህ ድረስ ነው መሆን ያለበት። በዛን ወቅት ነበረ ይሄ ነገር የታሰበውና ተገዝቶ እስካሁን በኪሷ በፌስታሏ ውስጥ እንደተቀመጠ ነበር ያለው። ወቅቱ አሁን ነው በሚል ነው ሰሞኑን ቃል ተገብቶ የነበረው። ባያችሁት ቪዲዮ መሰረት ዛሬ ላይ ያው ከሙባረክ ጋር ቅብብሎች ነው ርክክቦች አድርገናል። የበለጠው ርክክቦች ደግሞ አገር የመጡ ሰዎች አሉ። እነሱ ሲመጡ ያመጡልኛል ብሎኛል። ከእነሱ ጋር እንድንገናኝ ቁጥር እቀበለዋለሁ።
ኢንሻአላህ።
እዚህ ላይ ደርሰናል ልልህ ነው። ቅድም ስላልነበራችሁ ነው።
ሹክራን ኡስታዝ።
አቡ መሐመድ እና አቡ መሐመድ አሁን የለም መሰለኝ ወጥቷል። መሐመድ ጀማል already ነበርክ ቅድም ይመስለኛል። እና አንድ ይቺን ነገር ለማለት ነው።
ነበርኩ።
ይህ የተደረገበት ነበር። እሺ፣ ይህ የተደረገበት ደግሞ ዋናው ነገር ለእነሱ ይሄ በቂ ነው ማለት አይደለም። የእህታችን የአይሻም ይቀጥላል። ቅድምም ተናግሬያለሁ። በሰሞኑን ቪዲዮ ዩቱብ ላይ በለቀኩት ቪዲዮ ላይም ተናግሬ አስተላልፌያለሁ። ይሄ በእኔ ከራሴ በግል ማለት ነው። ሸጃ የሚባል ነገር አለ ኢስላም ውስጥ። ከአዳብ ኢስላም ውስጥ አንዱ ሸጃ፣ ሙእሚን ሙስሊም ወንድምህን ማጠንከር፣ ማበረታታት፣ ከጎኑ መቆም፣ ሞራሉን የመጠበቅ፣ ሞራል መስጠት፣ ሞራሉን መገንባት ከኢስላማዊ አደብ ውስጥ አንዱ ይሄ ነው። አንዱ ይሄ ነው። ስለዚህ ሁሉም የየድርሻውን መወጣት አለበት ሲባል መዋጮ ያውጣ ማለት ግን አይደለም። የየድርሻውን እንደ ቅድሙ አይነት መልእክቶች አንድ ድርሻ መወጣት ነው። ሸጃ ነው ራሱ። አቡ መሐመድ ቅድም እንደዛው ያስተላልፍ አንድ ቦታ ላስቆኛል ብቻ በሚስጥር ይዤዋለሁ። እና ሌላም እንደዛው ተመሳሳይ የሆኑ መልእክቶች ራሳቸው እዚህ group ውስጥ ገብቶ አብሽሩ ብሎ ስራችሁ ከጎናችሁም እኛም ያለን ከጎናችሁ እኛም የቆምንበት የሆነ ስራ ነው መቀጠል አለበት ማለት ከራሱ አንድ ነገር ነው። ሌላ ምለው ይሄን አይነት ሁኔታ ትንሽ በተቃውሞ ደረጃም አስተያየትም የሰጡ ወንድሞችም ማጠናከሪያ ነው ነው የምለው እኔ። ደካማ ጎኔን የሚነግረኝ ሰው እንዳጠነከረኝ ነው እኔ የምቆጥረው። ሀቂቀተን specially ሙስሊም ከሆነ ጀዛከላ ኸይር ነው የምለው እኔ በራሴ ማለት ነው። ልክ ከአይማዎች ውስጥ ማን ናቸው ረስቻለሁ። ላማቸው ሰው አንዲት ሙሉ የሆነችን እንትን እኛ ሳህን እንደምንለው አይነት ወይም እንደ ወጭት በሱ ሙሉ ተምር ይዘውለት ሄዱ። ይዘውለት ሲሄዱ ያ ሰው ገረመውና ምን ነው እንዴ ከአንተ በላይ ለእኔ ወዳጅ ማን አለኝ? ኃጢአቴ እኮ እንደው እንዲረግፍልኝ አደረግ፣ ሰበብ ሆንክ። ባማኸኝ ነገር እኔ ደረጃን ያገኘሁበት፣ ስለዚህ ለአንተ ይገባሃል ብለው እስከ መስጠት ድረስ ተመልከቱ። ሰው መጥቋል እስከ ማለት ድረስ ነው የተደረሰው። በተለይ ባለፈው ዘመን ላይ የነበሩ ታላላቆቹ ዘንድ ይሰራ የነበረው ስራ ሲነበብ ማለት ነው። እና እንዲህ አይነት ወገኖችም እንዲህ አይነት ወንድሞችንም ከመራራቅና ከማራቅ የመቀራረቢያ የሆነችን አንድ በር እንከፍታለን። ከሰሞኑ ኢንሻላህ እኔ የሚያቀድኳቸው አንዳንድ አካሄዶች አሉ። ከአንዳንድ ወንድሞችና እህቶች ጋርም የተነጋገርነው ነገር አለ። ይህ አይነቱ ነገር እኛን ሊያራርቀን አይችልም። ምክንያቱም ሁላችንም ቁርአኑ ጋር ያለ ነው እኮ፣ ቁርአኑ በር አጠገቡ ላይ ነው የቆምነው። ያካሄድና የግንዛቤ ሁኔታ እኔ የመሰለኝ ይሄ ነው፣ ያ የመሰለው ደግሞ ያ ነው የሚለው ብቻ ሊያራርቅ ይችላል። አንዱ ከበር ውጪ ሌላው ከበር ግቢ ሊያስገባው ይችል ይሆናል። ያም ቢሆን ቀላል ነው፣ በሩ መክፈት ብቻ ነው ለመገናኘት እንደማለት ነው። ኢዘን ለዚህ አንድ ወቅት ተይዞ ዛሬ ጊዜህን ይቅርታ ሰጥተህ እንደተገኘው ወንድማችን አዱኛው፣ ሌላም አቡ መሐመድም እንደዛው ካለ ወጥቷል እሱ ይመስለኛል። ሌሎችም ወንድሞች እንደዛው ካሉ አንድ ወቅት ላይ እንደዚህ አይነት የሆነች የሹራ ፕሮግራም እናካሄዳለን። ቲክቶክ ላይ ባይሆንም በሌላም እንደዛው ይሄ ካስ የሆነ የሹራ group ላይ ማለት ነው። እንደዚህ አይነት ነገሮች ጊዜ ሊሰጣቸው አይገባም። በመካከል ላይ ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሐነሁ ወተዓላ በቁርአን ያዘዘንን እንረሳበት ይሆናል። ፈላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ አትጨቃጨቁ አለን እኮ አላህ። እንዲሁም ደግሞ አትለያዩ፣ ኃይላችሁ ይደክማል።